ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ እንደምን ቆያችሁኝ? እኔ ያለሁኝ ፈጣሪ ይመስገን። ዛሬም በአዲስ ነገር ተከስቻለሁኝ። ዛሬም እንደተለመደው ጤናን በተመለከተ ነው ይዤላችሁ የመጣሁትኝ። ዛሬ ይዤ የመጣሁት ነገር ወንድንም ሴትንም ሊያጠቃ የሚችልና ለሁለቱም ደግሞ ምንድነው እሱ ለሚለው፣ እንዴትስ ሊከሰትብን ይችላል፣ መፍትሄውስ ምንድነው የሚለውንም አብረን አያይዘን እናያለን ማለት ነው። ዛሬ ይዤላችሁ የመጣሁት ስለ ማዲያት ነው። ማዲያት እንደምናውቀው ወንድም ላይ ሴትም ላይ ሊወጣ የሚችል፣ በፊታችን ላይ እንደ ጥቁር ነገር ሆኖ የሚወጣብን ነገር ነው። ያስ ማዲያት እንዴት ሊከሰትብን ይችላል የሚለው፣ ሁለት አይነት ማዲያት ፊታችን ላይ ሊወጣብን የሚችሉ ሁለት አይነት ምክንያቶች አሉት። አንደኛው የውስጥ የሆነ ችግር ካለብን ወይም ደግሞ ውስጣችን የተጎዳ ነገር ካለው ፊታችን ላይ ማዲያት ሊወጣብን ይችላል። ሁለተኛው ግን በዕለት ተዕለት ኑሯችን በእንቅስቃሴያችን ለእኛ የማይስማማንን ነገር በምናደርግበት ጊዜ፣ ለእኛ በማይስማማ ቦታ በምንከሰትበት ጊዜ ማዲያት ሊይዘን ይችላል ማለት ነው። በውስጥ ችግር የሚመጣን ማዲያት ማጥፋትም የምንችለው ማቆምም የምንችለው በሕክምና፣ የጤና ባለሙያዎችን በማማከር በሕክምና ነው ልናቆመው የምንችለው። ዛሬ ግን እኔና እናንተ የምንነጋገረው በዕለት ተዕለት ኑሯችን በማይገባን ቦታ በመገኘታችን የሚወጣብንን የማዲያት አይነት ነው። ማዲያት ሊከሰትብን የሚችለው አንደኛውና ዋነኛው ከፍተኛ የሆነ ለፀሐይ ብርሃን መጋለጥ ነው። ደጅ በምንንቀሳቀስበት ጊዜ ፊታችንን ብዙ ጊዜ ፀሐይ የሚያገኘን ከሆነ፣ ፀሐይ ለብዙ ሰዓታት ወይም ለብዙ ቀናት ፀሐይ ፊታችንን የሚያገኘን ከሆነ ማዲያት ሊከሰትብን ይችላል። ሁለተኛው ደግሞ የሆርሞን መለዋወጥ ነው። ሆርሞን ያው ሁላችንም ለተለያየ የሰውነት ክፍላችን የተለያየ ሆርሞን አለን። ያም ደግሞ በየጊዜው የመለዋወጥ ነገር ሊፈጠር ይችላል። በዛም ጊዜ ፊታችን ላይ ማዲያት ሊወጣ ይችላል። ሶስተኛው የፊት ቅባት ነው። የፊት ቅባት ማለት እኛ ይስማማናል፣ ይሆነናል፣ ለፊታችን ጠቃሚ ነው ብለን የምንጠቀመው የምንቀባው ቅባት ምናልባት አንዳንድ ጊዜ ለአንድ ሰው ተስማምቶ ለአንድ ሰው allergic ሊሆን ይችላል እና የምንቀባውን ቅባት መለየት መቻል፣ ለእኛ የትኛው ነው የሚስማማው ብለን ማወቅ መቻል አለብን። ሌላኛውና አራተኛው የወሊድ መከላከያ ነው። ይሄኛው ለሴቶች ነው። የወሊድ መከላከያ ሴቶች በመርፌ የምትጠቀሙ ልትኖሩ ትችላላችሁ። ታብሌቱን የምትወስዱ ልትኖሩ ትችላላችሁ። የምታስቀብሩም ልትኖሩ ትችላላችሁ። ያ ደግሞ ለሁሉም ሰው እንዳልኳችሁ ልክ እንደ ቅባቱ ለአንዳንድ ሰው ይስማማል፣ ለአንዳንድ ሰው አይስማማም። ስለዚህ ለወሊድ መከላከያ ብለን እኛ የምንወስደው የወሊድ መከላከያ ያ ነገር ከኛ ሆርሞን ጋር ካልተስማማ ፊታችን ላይ ማዲያት ሊያወጣብን ይችላል። የወሊድ መከላከያ በነገራችን ላይ የሚወፍረው ሰው አለ፣ የሚያከሳው ሰው አለ፣ ብዙ ነገር ማዲያት የሚያወጣበት ሰው አለ። ያ ማለት ለሁላችንም ሆርሞናችን አንድ ባለመሆኑ ለሁላችንም ችግር ሊፈጥርብን ሊስማማን ይችላል ማለት ነው። ሌላኛውና ዋነኛው አምስተኛው የፊት መዋቢያ መጠቀም ወይም ደግሞ በተለምዶ ሜካፕ የምንላቸው ነገሮች፣ ብዙ ጊዜ ፊታችንን ሜካፕ የምንቀባ ከሆነ፣ ፊታችንን ሜካፕ የምናስለምደው ከሆነ ያ በራሱ የተለያየ ኬሚካል ስላለው፣ ሲሰሩትም የተለያየ ኬሚካል ስለሚያደርጉበት የፊታችንን ቆዳ የመጉዳት፣ የፊታችንን ቆዳ የማሳሳት ነገር አለ። ያ ማለት በ natural ፊታችን መንቀሳቀስ በራሱ ትልቅ advantage አለው። ሜካፕ በምንጠቀምበት ጊዜ ወይ ከተጠቀምን አልፎ አልፎ መጠቀም ወይ ደግሞ ከነጭራሹኑ አለመጠቀም ትልቁ አማራጭ ነው። የመጨረሻውና ስድስተኛው ከፍተኛ ሙቀት ባለበት ቦታ መገኘት ነው። ሙቀት በራሱ ማዲያት ሊያስፈጥርብን ይችላል። ያ ማለት በሚሞቀን ሰዓት እኛ ሳናውቀው ሲያልበን በተለያየ ነገር ልንጠርገው እንችላለን። በጫን ብለን ፊታችንን ላባችንን ልንጠርገው እንችላለን። ወይ ደግሞ ያ ላብ በራሱ ሌላ allergic ነገር ሊፈጥርብን ይችላል። በዛ ሰዓት ማዲያት ሊፈጠር ይችላል ማለት ነው። ስለዚህ ለእነዚህ ሁሉ እኛ በዕለት ተዕለት ኑሯችን በምናደርገው እንቅስቃሴ የምናመጣውን ማዲያት በ natural በሆነ ነገር ወይም ተፈጥሯዊ በሆነ ነገር ማጥፋት እንችላለን። ለዛስ መፍትሄው ምንድን ነው ስትሉኝ ለእያንዳንዱ ነገር መፍትሄ አለው። ለዚህ ደግሞ ለማዲያቱ 7 አይነት መፍትሄ ይዤላችሁ መጥቻለሁ። ሰባቱም ነገር ከተፈጥሮ ልታገኙት የምትችሉት በአቅራቢያችሁ የትም ቦታ ልታገኙት የምትችሉት ነገር ነው። በእርግጠኝነት ማዲያትን 100% ያጠፋዋል ማለት ነው። ወደ መፍትሄው ከመግባታችን በፊት ይሄ ቻናል ኪዱ ቲዩብ ነው። እኔ ደግሞ ቅድስት ነኝ። ይህንን ቻናል subscribe አድርገው ቤተሰብ ቢሆኑ ብዙ ነገሮችን ያገኛሉ። በዚህ ቻናል ስለ ጤና፣ ስለ ውበት፣ ስለተለያዩ ነገሮች እናወራበታለን። ከእናንተ የሚጠበቀው ይህንን ቻናል subscribe አድርጋችሁ ሁል ጊዜ ደግሞ ቪዲዮ ስለቅ ቶሎ ቶሎ እንዲመጣላችሁ ልክ እንደለቀኩት እንድታዩት የደውል ምልክቷን በመጫን ቤተሰብ መሆን ይችላሉ። እሺ፣ ወደ መፍትሄው ማዲያት እንዴት ይመጣብናል ብለን እንደተነጋገርነው ሁሉ ወደ መፍትሄው ስንሄድ የመጀመሪያው መፍትሄ ሎሚ ነው። ሎሚ ማዲያትን ለማጥፋት ምርጡና ዋነኛው ነው። ያንንም የምናደርገው የሎሚ ጭማቂ በማዘጋጀት ያንን የሎሚ ጭማቂ ማዲያት ባለበት ቦታ እየቀባን ለ2 ደቂቃ በደንብ ማሳጅ ማድረግ፣ በደንብ ማሸት። ለ2 ደቂቃ ካሸነው በኋላ ለ20 ደቂቃ እንቀመጣለን ማለት ነው። ልክ 20 ደቂቃችን ሲሞላ በንጹህ ውሃ በደንብ አድርገን መታጠብ። ሌላው ደግሞ የሎሚ ጭማቂና ማርን እኩል መጠን በመቀላቀል፣ ያ ማለት አንድ የሻይ ማንኪያ የሎሚ ጭማቂ ካደረግን አንድ የሻይ ማንኪያ ማር አድርገን እንደባልቅና ፊታችንን እንቀባዋለን። ከዛ በሞቀ ፎጣ ለ15 ደቂቃ ያንን የተቀባነውን ፊታችንን እንሸፍነዋለን። ሸፍነን እናቆየዋለን። ያንን በሞቀ ውሃ ውስጥ የነከርነውን ፎጣ ወይም የሞቀውን ፎጣ ለ15 ደቂቃ እዛ ፊታችን ላይ ካስቀመጥን በኋላ በንጹህ ውሃ በደንብ አድርገን እንታጠበዋለን። ሌላኛውና የመጨረሻው ደግሞ የሎሚ ጭማቂውን ከእርድ ጋር፣ እርድ ሁላችንም እናውቃለን፣ ከእርድ ጋር ደባልቀ ነው እዛ ሁሉም ጊዜ የምነግራችሁን ነገር በተለይ በተለይ ማዲያት ያለበት ቦታ በደንብ መቀባት፣ ሎሚና እርዱን ደባልቃችሁ እዛ የማዲያቱ ቦታ በደንብ መቀባት። ሎሚ ለብዙ ነገሮች መድኃኒት ይሆናል፣ ብዙ ነገሮችን ያጠፋል። ይህንን ብትሞክሩት እርግጠኛ ነኝ አንድ ሳምንት አይፈጅባችሁም ማዲያታችሁን ለማጥፋት ማለት ነው። ሌላኛውና ሁለተኛው የአጃ ዱቄት ነው። አጃ ሁላችንም እናውቃለን። የአጃን ዱቄት፣ የተፈጨውን የአጃ ዱቄት ከማር ጋር መለወስ በደንብ አድርገን እንለውሰዋለን። ከዛም በማዲያቱ ላይ መቀባት፣ እዛ ማዲያት ያለበት ቦታ ላይ በደንብ እንቀባዋለን እና ለግማሽ ሰዓት እናቆየዋለን። ለግማሽ ሰዓት ካቆየነው በኋላ በሙቅ ውሃ በደንብ አድርገን ለስ ባለ ውሃ፣ በጣምም በጣምም የጋለ ውሃ ለፊት ጥሩ አይደለም። ትንሽ ሞቅ አድርገን በደንብ እንታጠበዋለን። ያ ማለት የአጃ ዱቄት የሞቱ እነዛ የጠቆሩትን ቆዳዎች የሞቱ ሴሎችን በደንብ አድርጎ ግፍፍ አድርጎ ያነሳልናል ማለት ነው። ሌላኛውና ሶስተኛው የፖም ቆምጣጤ ነው። የፖም ቆምጣጤ የምታውቁ ከሆነ አለ፣ አንድ ማንኪያ የፖም ቆምጣጤ ከአንድ ማንኪያ ውሃ ጋራ እንደባለቅና እዛ ቦታ ላይ በየቀኑ እንቀባዋለን። ያንን የምንቀባው ማዲያቱ እስኪጠፋ ድረስ የፖሙን ቆምጣጤ እኩል በእኩል ከውሃ ጋር ደባልቀን በየቀኑ እንቀባዋለን፣ ማዲያቱ እስከሚጠፋ ድረስ ማለት ነው። አራተኛው እርድ ነው። አንድ የሻይ ማንኪያ የተፈጨ እርድ ከ2 እስከ 3 የሻይ ማንኪያ ወተት ጋር በመደባለቅ ማዋሃድ እና አንድ የሻይ ማንኪያ የባቄላ ወይም የሽምብራ ዱቄት ጋር መልሰን አብረን መደባለቅ። እርዱን፣ ወተቱን እና የባቄላ ወይም ደግሞ የሽምብራውን ዱቄት ከደባለቅን በኋላ እዛ ቦታ ላይ መቀባትና ለ20 ደቂቃ ማቆየት፣ ከዛም በኋላ እንታጠበዋለን ማለት ነው። ያንንም ይሄንን አሁን የነገርኳችሁ እርዱን፣ ወተቱን እና የሽምብራ ወይም የባቄላ ዱቄቱን በየቀኑ እየቀላቀልን በየቀኑ መቀባት እስከሚጠፋ ድረስ መሰልቸት የለብንም። ሌላኛውና አምስተኛው የሽንኩርት ጭማቂ ነው። ከ2 እስከ 3 የሚሆኑ ሽንኩርት በመፍጨት ወይም በመቀጥቀጥ የሽንኩርቱን ውሃ በጥጥ እዛ ቦታ ላይ መቀባትና ለ20 ደቂቃ ቆይቶ ለብ ባለ ውሃ በደንብ አድርገን መታጠብ። በየቀኑ ለተወሰኑ ሳምንታት መቀባት ይመከራል። ይሄንን የተወሰነ ሳምንት ሊወስድ ይችላል፣ ግን ደግሞ ሁሉንም ነገር ሙልጭ አድርጎ ያጠፋልናል ማለት ነው። ስድስተኛው እሬት ነው። አንድ የእሬት ቅጠል በመውሰድ እንደ ጄል ያለውን እሬቱን ለሁለት እንከፍለውና መሀል ላይ እንደ ጄል የሆነ ነገር እናገኛለን። ያንን ፈሳሽ ተቀብተን ለ2 ደቂቃ በደንብ አድርገን ማሸት፣ ከ15 ደቂቃ እስከ 20 ደቂቃ አቆይተን ለብ ባለ ውሃ መታጠብ። ይህን ውህድ በየቀኑ መቀባት ማዲያቱ እስኪጠፋ ድረስ በየቀኑ መቀባት ይኖርብናል። የመጨረሻውና ሰባተኛው ፓፓያ ነው። ግማሽ የሻይ ሲኒ የበሰለ ፓፓያ በደንብ አድርገን እንፈጨውና ከ2 ማንኪያ ማር ጋር እንደባልቀዋለን። ከዛም በኋላ እዛ ማዲያት ያለበት ቦታ ላይ እንቀባና 20 ደቂቃ አቆይተን ለብ ባለ ውሃ መታጠብ። ለብ ያለ ውሃ ስላችሁ ለፊት በጣም የሞቀ ውሃም አይመከርም። ትንሽ ለብ ባለ ውሃ በደንብ አድርገን መታጠብ። እሺ ውድ የዚህ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ይህንን ነበረ። ይጠቅማችኋል ብዬ አስባለሁኝ። በእርግጠኝነት ደግሞ ማዲያትን የሚያጠፉ ሰባቱም ማዲያትን የሚያጠፉ መፍትሄዎች ናቸው። ሞክሯቸው እና ለውጡን ታዩበታላችሁ። በ2 ቀን ውስጥ በ3 ቀን ውስጥ ትልቅ ለውጥ ታያላችሁ። ይህንን ቻናል ከወደዳችሁት subscribe ማድረግ እንዳትረሱ። ለወዳጅ ዘመዶቻችሁም ማካፈል ትችላላችሁ። በማዲያት ለተቸገሩ ሰዎች ወዳችኋለሁ።